የእስልምና ሃይማኖት ትክክለኛና እውነተኛ ሃይማኖት ከሆነ ለምንድነው ቁርአን ዘግይቶ የተላከው? ለምንድነው ከመጀመሪያው የሰው ልጅ ሲፈጠር ጀምሮ ያልተላከው? የሚሉ ጥያቄዎች በተደጋጋሚ ሲጠየቁ እንሰማለን። ይህ በጣም ጠቃሚና ጥሩ ጥያቄ ነው። በመጀመሪያ ደረጃ ኢስላም ማለት ቃል በቃል ለአንድና ብቸኛ ለሆነው አምላክ መገዛት ማለት ነው። አምላካችን አላህ የተለያዩ ነቢያትን ወደ ተላኩባቸው ህዝቦች ከመጽሐፍ ጋር ይህንን መልእክት ለሰው ዘር ያስተላልፉ ዘንድ ላካቸው። በዚህም ምክንያት ነው እኛ ሙስሊሞች ኢስላም ከመጀመሪያው ጀምሮ የነበረ ሃይማኖት እንደሆነ የምናምነው። ይህንን ጥያቄ በደንብ ለመመለስ እስኪ አንድ ጥያቄ ልጠይቃችሁ። ለምንድን ነው የመጀመሪያዎቹ የስልክ አይነቶች አንድ ስልክ መያዝ ያለበትን መሰረታዊ ነገሮች የነበራቸው ሆነው ሳለ አሁን የምንጠቀምባቸው የስልክ አይነቶች የያዙትን መልክና ይዘት ያልነበራቸው? ምክንያቱም የመጀመሪያዎቹ የስልክ አይነቶች በዘመኑ የነበሩትን ህዝቦች ፍላጎት የሚያሟሉ ስለነበር ነው። የሰዎች ፍላጎት የበለጠ ከፍ እያለና ውስብስብ እየሆነ ሲመጣ የስልክ አይነቶቹ የበለጠ እየተሻሻሉ መጥተው አሁን ላይ የምንጠቀምባቸውን አይነት ስልኮች ላይ የደረስነው። በተመሳሳይ የሰው ልጆችም መሰረታዊ የሆኑ ነገሮች ያስፈልጋቸው ስለነበር አላህ ሱብሓነሁ ወተዓላ ቀደምት ነቢያትን በዘመናቸው የነበሩ ሰዎችን የሚመጥንና የእነሱን መሰረታዊ ፍላጎት የሚያሟላ መሰረታዊ ህግጋቶችን አስይዞ ወደ ህዝቦቻቸው ላካቸው። የሰው ልጆች ብሎም ማህበረሰቦች በጣም ውስብስብ እየሆኑ ሲመጡ አላህም ከዚያ በኋላ ለላካቸው ነቢያት ህዝቦቻቸውን ወደ ትክክለኛው መንገድ ይመሯቸው ዘንድ ተጨማሪ ህግጋትን ሰጣቸው። ለዛም ነው ኢየሱስ በዮሐንስ ወንጌል ምዕራፍ 16 ከአንቀጽ 12 እስከ 13 እንዲህ ብሎ የተናገረው፣ የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርምና የሚመጣውንም ይነግራችኋል። ኢየሱስ ይህንን ያለበት ምክንያት አንደኛ ከተላኩት ነቢያት መካከል እሱ የመጨረሻው ነቢይ እንዳልሆነ፣ ሁለተኛ አላህ ሱብሓነሁ ወተዓላ የሰጠው መመሪያ ያልተጠናቀቀ ነገር ግን ወደፊት የሚመጡ ትውልዶች የበለጠ እያደጉና የበለጠ እየበዙ ስለሚመጡ ለነሱ የሚሆን ተጨማሪ ህግጋት እንደሚጨመሩ፣ ሶስተኛ አላህ ሱብሓነሁ ወተዓላ በሱረቱ ነጅም ምዕራፍ 53 አንቀጽ 3 ላይ ከልብ ወለድም አይናገርም፣ እርሱ የሚወርድ ራእይ እንጂ ሌላ አይደለም እንዳለው ኢየሱስም የሚሰማውን ወይም በራእይ የሚገለጥለትን እንጂ ከራሱ አንደበት የማይናገረው የመጨረሻው ነቢይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መሆናቸውን ስለሚያውቅ ነው። ለዚህም ነው አላህ ሱብሓነሁ ወተዓላ በተከበረው ቃሉ ውስጥ በሱረቱል አሕዛብ ምዕራፍ 33 አንቀጽ 40 ላይ እንዲህ አለው፣ ሙሐመድ ከወንዶቻችሁ የአንድም ሰው አባት አይደለም፣ ግን የአላህ መልእክተኛና የነቢዮች መደምደሚያ ነው። አላህም በነገሩ ሁሉ አዋቂ ነው። ከዚህ የቁርአን አንቀጽ የምንረዳው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለሰው ዘር በሙሉ የተላኩ የመጨረሻው ነቢይ መሆናቸውንና ከሳቸው በኋላ ሌላ ነቢይ ሊመጣ እንደማይችል እንዲሁም ለሳቸው የተሰጠው መመሪያ የተጠናቀቀና ሙሉ የሆነ መሆኑን ነው። አላህ ሱብሓነሁ ወተዓላ በተከበረው ቃሉ በሱረቱል ማኢዳ ምዕራፍ 5 አንቀጽ 3 ላይ እንዲህ ይላል፣ ዛሬ ሃይማኖታችሁን ለእናንተ ሞላሁላችሁ፣ ጸጋዬንም በእናንተ ላይ ፈጸምኩ፣ ለእናንተም ኢስላምን ከሃይማኖት በኩል ወደድኩ፣